አብርሽና ሩታ እንግዲህ ተለያዩ። እንግዲህ የሩታ አክስት እንደምትለው ከሆነ ትፈልጊዋለሽ አትፈልጊውም ብላ ጥያቄ ጠየቀች። እሷ አልፈልገውም ማለች ሩታ ማለት ነው። ገባችሁ? አልፈልገውም ማለት ከዛ እሱ አንተስ ከእሷ ጋር መኖር ትፈልጋለህ ስትለው አይ መለሰችልሽ እኮ አልፈልግም አለ። ያኔ አብርሽ ፍላጎት አለው ማለት ነው። ከዛ ሲቀጥል ይሄን ሲሉ ምን አለች ደግሞ ተለያይተዋል፣ ነገር ግን በቃ ጨርሰዋል። ነገር ግን ደግሞ አንድ ቤት ውስጥ መኖር ይችላሉ አላለኝም። እሷም መኝታ ክላሳችሁን ለይታችሁ፣ እሷም አንድ class መተኛት ትችላለች፣ እሷም እንደዚህ መተኛት ትችላለች። ከፈለገህ ወጥተህ መግባት ትችላለህ። እሷም ከፈለጋት ወንድ ጋር መሆን ትችላለች። አንተም ከፈለገህ ሴት ጋር ህይወትህን መምራት ትችላለህ፣ ህይወቷን መምራት ትችላለች። ነገር ግን አንድ ቤት ውስጥ መቀመጥ ትችላላችሁ። ለምን እሷ ነገሮች አላስተካከለች ድረስ እና ሁሉ ነገር አደረገች ድረስ ማድረግ ይቻላል አላሉም። ይህ በእኛ አንድ ሰው ታዲያ ተለያየ አንድ ቤት ውስጥ ምን አቀማመጠ? እሷም ወደ ቤተሰቦቿ መሄድ ያለባት ሴት ልጅ ነኝ፣ እናትና አባቷ ጋር በክብር መሄድ ነው። ሌላ ምን አስፈለገ? ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ መለያየታችሁ ካልተኋኋናችሁ ጥሩ ነው። ሲቀጥል መቼም ቀን አልተጋባችሁም። ስራ ነው ያገናኛችሁ፣ ስራ ነው የሚያለያያችሁ። ሌላ ነገር ምን አለው እዚህ ጋር? አለቀ። ስራ አገናኛችሁ፣ ስራ አለያያችሁ። እና እዚህ ጋር እንግዲህ እንደምትለው ከሆነ አጭር ጥያቄ ነው የምፈልገው አለች። እንግዲህ አክስቷ አጭር ጥያቄ እንግዲህ የምትፈልገው እዚህ ጋር ትፈልጋታለህ? ትፈልጊዋለሽ? አትፈልጊውም? ከዛ አንተስ ትፈልጋታለህ? አትፈልጋትም? እሷ እኔ አልፈልገውም አለች። እሱ አንተስ ስትለው መለሰችልሽ እኮ አልፈልግም አለ። ከላስ እና እንግዲህ ይኸው በሊፋ እንዳያችሁ እኔም ደክሞኛል ታክቶኛል፣ በቃ ተለያይተዋል አለች። እንግዲህ አክስቷ በቃ ተለያየ፣ አለቀ። መጀመሪያም ባለፈም ልንጋባ ነው ልንጋባ ነው ልንጋባ ነው ስትሉ ስንት አመታችሁ በጣም በአመታት አሳልፋችሁ ማለት ነው። ስለዚህ እንኳን የተለያያችሁ በሰላም መለያየታችሁ ጥሩ ነው ማለት እየተገናኛችሁ እርስ በርሳችሁ ከመነጋገርና ብዙ ነገሮችን ከማድረግ ከተለያያችሁ ተለያያችሁ። እኔ ትንሽ የገረመኝ ነገር አንድ ቤት ውስጥ መኖር ትችላላችሁ የምትሉት ነገርስ ምን አስፈለገ? አንድ ቤት ውስጥ መኖር ምን አስፈለገ? እሷም የራሷን ህይወት መምራት ትፈልጋለች። እፈለጋጋ መቀመጥ እንጂ እኔ ከተለያየሁት ወንድ ጋር አንድ ቤት ውስጥ አልኖርም። እሷም የራሷን ህይወት ትምራ፣ እሱም የራሱን ህይወት ይምራ። አለቀ። ስለዚህ እዚህ ጋር የሚያገናኘው ነገር የለም እና አንድ ቤት ውስጥ የሚሆኑበት ምክንያት ይሄን ያልገባኝ ቃል ግባልኝ፣ እሷም አንተም ለመኖር ይህንን የሚሉት ነገር እዚህ ጋር ደግሞ ተምታምቶባችኋል እናንተ ማለት ነው። በትክክል አላደረጋችሁትም። እሷም በፈለገ ጋር መሄድ እሱ ደግሞ በፈለገ ነገር ተጠይቀኝ ተጎኗለሁኝ በምናምን ምናምን ምን አስፈለገ? ተተለያያችሁ ተለያያችሁ። እሷም የራሷን ህይወት አንተም የራስህን ህይወት መምራት። ሲቀደም በመጀመሪያ ራሱ ስትገናኙ ምንም ህይወት የላችሁም። ተገናኛችሁ፣ ስራ አገናኛችሁ፣ ተለያያችሁ። ከፍቅር ጋር ስትጣሉ ከዚች ጋር የፍቅር ጥያቄ ያቀረበ የለህ ተገናኛችሁ፣ ኖራችሁ፣ ሌላ ነገር የለውም። ስለዚህ ባለፈ እሷ እኔ አብርሽ ሚስት ነኝ አንቺ ግን ውሽማው ነሽ እያለች ነበረ ማለት ነው። ስለዚህ በስተመጨረሻ አሁን ተለያዩ እናረፉ ማለት ነው። እና እንግዲህ በየቲክቶክ እንዳያችሁት ጋባኔ ጎበኔ ነው ጎበኔ የምትል ሙዚቃ አለኝ። ከዛ አብርሽና ሩታን አድርገው ማንኛው ነው የትክክለኛ ሚስቱ ማንኛው ነው የውሽማው እየተባባሉ ያደርጋል። አቤት የመዲያም ቅመሞች እንዲያው እኮ ጉድ ነው እውነት፣ እንዲያው ምንም የማይታክታቸው ማለት ነው። ስለዚህ ማንኛዋ ነኝ ሲሉ ማንኛዋ ነኝ ተነስተን ሁሉም ተለያዩላችሁ። አሁን እስኪ ምን ትላላችሁ? ምንስ ወሰናችሁ? አሁን የመዲያም ቅመሞች ማለት ነው። ኧረ የአብርሽና የሩታ ነገር ከላስ አለቀ ማለት ነው። ነገር ግን አንድ ቤት ውስጥ የሚኖሩበት ነገር አንድ ያለ እሷ ነገሮችን አስተካካይ ድረስ ተዋ ከላስ እሷም ለመሄድ ወደ ካናዳ ጀምራለች። ከላስ ወደ ካናዳ ጉዞዋ ትሄድ ማለት ነው። ትጓዝ። ሌላ ነገር ምን አስፈለገ? ምን ነገ ዛሬ ማለት የለብሽም። አሁን ከእሱ ጋር ተተለያየሽ በሰላማዊ መሄድ ነው። እና እንግዲህ ለማንኛውም እንግዲህ አንድ ቤት ውስጥ ሊኖሩ ተነጋግረው ቃል ገብተዋል። አንድ ቤት ውስጥ ይኖሩ፣ ሌላ ነገር የለውም። አራነት።
እና እንግዲህ አብርሽ አንተም ከፈለግከው ጋር መሆን ትችላለህ። በቃ ከፍቅር ጋር፣ አሁንም ከፍቅር ጋር። ፍቅር ደግሞ እንግዲህ ፋፋን በሰላም ታሰናብትና አንተና ፍቅር በሰላም ህይወታችሁን ቀይሩ። እንግዲህ የመጀመሪያ ፍቅረኛ ነኝ፣ አብራችሁ ተጓዙ ነው የምለው፣ ሌላ ነገር የለም። ሩታ ግን እንደሚያምርብሽ ከሆነ ቤቱን ለቀሽ ብትወጪ የተሻለ ነው ብዬ ነው እኔ የማስበው እንጂ እሷ አንድ ጋ ብትበሉ ምንም ብትጠጡ አብራችሁ እየሆናችሁ እያላችሁ ቀስ ቀስ እያላችሁ ልትግባቡ ስለምትችሉ እርስ በርሳችሁ ልትታረቁ ትችላላችሁ። ስለዚህ እሺ ስሙ አብራችሁ ሁኑ ነው። ይሄ ነው ያክስቷ ነገር ማለት ነው። የአባባል አቤት አባባል የእውነት ይሄ ነገር እኔ አይነፋም ብዬ ነው የማስበው። እና ለማንኛውም እንግዲህ አብርሽና ሩታ እንግዲህ ፈጣሪ የሆናችሁ እንኳን በሰላም ተገናኝታችሁ በሰላም መለያየት እኮ የሰው ላይ አዲ ችግር የለም። እንኳን ሰውና ሰው እግርና እግር የሚጋጫል፣ ይጣላል፣ ይለያያል። እና እናንተ ደግሞ ምን አደርጋችኋል? ሲቀደም ምንም ነገር ያደረጋችሁት የለም። በሚዲያ መጣችሁ፣ ተዋወቃችሁ፣ ስራ ሰራችሁ፣ ተለወጣችሁ። ሌላ ነገር ምንም ነገር ይሄ ችግር የለበትም። ብትለያዩ ምንም ምንም ችግር የለውም ብዬ ነው የማስበው። እንኳን እናንተና እየወለደ የሚለያያል ብዙ ብዙ ሰዎች ይለያያሉ ማለት ነው። ሁለት ላይ ሶስት ላይ እየወለዱ የሚለያዩ አሉ። እንኳን እናንተ ማለት ነው። እና እንግዲህ የማንኛውም ይመቻችሁ። ሌላ ይሄ ነው የምላችሁ ነገር የለም። እንግዲህ ፍቅር ደግሞ እና ፋፋ እንግዲህ እስኪ ምን ይዘው እንደሚመጡ ወደፊት እናያለን። እንግዲህ ሁለቱንም ነው ከቤት ያስወጣቻቸው፣ አብርሽንም እሱንም። ታዲያ የሆነ ነገር ሲጣሉ እንግዲህ እስኪ ካሜራስ የሚቀርጻቸው ሰው ይኖራል አይኖርም? አብርሽና ፋፋ እየተጣሉ ከሆነ ማንም አይቀርጻቸውም፣ አስወጥታችኋል ቤተ ካሜራም ዘግታ። ነገር ግን እዛ እየተጣሉ ተተቀረጹ እውነት ድራማ ነው ማለት ነው። አይበት እንዲሁ ለማንኛውም እንግዲህ ይመቻችሁ። እነ ብሩኬም እንግዲህ ብሩኬና ሀይሚ መለያየታቸው አልቀረም። እሱም ጥሏት ሄዷል ማለት ነው። እሷም እውነት አልናገርም ብላለች። እና ሁላችሁም እንግዲህ ይመቻችሁ። እነ ማለት እነዚህ ሀረግ ድራማ ተለቋል አይቼዋለሁኝ። ግን እዚህ ትንሽ አሁንም ልታስታውስ እየቻለች አይደለም። ኤፍራታንም አሁንም መርዛ እየያዘቻት ነው ያለችው። እና የእውነት እንጃ እንግዲህ ፈጣሪ ያውቃል። ያፌት እንግዲህ ኤፍራታንን ለማስወገድም እየተዘጋጀች ትገኛለች። ኤፍራታ ወደ ውጭ ወጥታለች። እንግዲህ መጣችን ለተቀበለ እያለች ነበር እንግዲህ የገዛ እህቷን እንደዛ ለማድረግ ማለት ነው። ስለዚህ ተከታተሉ ታይቼዋለሁ ሙሉውን እና ይህን የመሰለ ነበረ። እኛ ጋር ደግሞ ዝናቡ 4 ቀኑ ይሁን 3 ቀኑ ይኸው ዝም ብሎ ይጥላል ዝናቡ አልተቻለም ማለት ነው። ውዶችዬ እንግዲህ ሁላችሁም ተጎን የሆናችሁ ታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ bye bye።